ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናል ተከታዮች፣ እንደምን አላችሁ? በመላው ዓለም የምትገኙ ሰላምና ጤናን ለሁላችሁም ተመኘውላችሁ። እንግዲህ ብሔራዊ ባንክ ያወጣው አንገብጋቢ ሁኔታዎች አሉ። እንግዲህ በቅርቡ የተለያዩ እቃዎች ላይ እገዳ ተጥሏል፣ ወደ ሀገር እንዳይገቡ ማለት ነው። ዳግምም እንደገና ደግሞ በብሔራዊ ንግድ ባንክ በኩል የወጡ እቃዎች ዝርዝር አለ ማለት ነው። እነዚህ ላልተወሰነ ጊዜ ነው እንግዲህ እገዳው የተጣለው ማለት ነው። ምክንያቱም እነዚህ ነገሮች ብዙ ነገር በባንኮች ላይ ችግር እያመጡ ስለሆነ በዛ ምክንያት ነው። በአሁኑ ሰዓት አሁን የታገዱት እቃዎች በጣም አስፈላጊ አንገብጋቢ ናቸው ተብሎ ስለማይታሰብ በዛ ምክንያት ነው የታገዱት ማለት ነው። እንግዲህ በዚህ ምክንያት ሲታገድ ዶላር ምንዛሬ ለመሰብሰብም ነው። ባንኮች በአሁኑ ሰዓት ላይ ምንዛሬ ዶላር የላቸውም። ያንን ዶላር ምንዛሬ ለማስቀረት ነው ማለት ነው። ላልተወሰነ ጊዜ ነው የታገደው። እንግዲህ መቼ ምን እስከ መቼ የሚለውን ነገር አልተወሰነም ማለት ነው። ለአጭር ጊዜም ለረጅም ጊዜም ሊሆን ይችላል፣ ግን አልተወሰነም የሚል ነው። እንግዲህ ገዢው የንግድ ባንክ አስተዳደር አሳውቋል ማለት ነው። እነዚህን አያይዞ እንግዲህ የተለያዩ እቃዎች ላይ እገዳ ተጥለዋል። እነሱን ዝርዝር አቀርብላችኋለሁ ማለት ነው። እነዚህን አያይዞ እንግዲህ ባንኮች ላይ የግል PLC የመኪና አምጪዎች ድርጅቶች እንዳይከፍቱ ታግደዋል ማለት ነው። በዚህም ምክንያት እንግዲህ ንግድ ባንክ እጥረት የነበረበትን የዶላር ክምችት ለማሰባሰብ ነው እየተባለም ነው። ገዢው እንደዛ ብለዋል ማለት ነው። እነዚህ እቃዎች እንግዲህ ያልተወሰኑ ሳይሆን በጣም አስፈላጊ ያልሆኑ እቃዎች ታግደዋል ማለት ነው። ከትንሿ ከከረሜላ ጀምሮ እስከ መኪና ድረስ ወደ ሀገር እንዳይገባ ታግደዋል ማለት ነው። በአንደኛ ደረጃ እንግዲህ እነዚህን ዝርዝሮች አሳውቃችኋለሁ። 38 እቃዎች ናቸው የታገዱት ማለት ነው። በመጀመሪያ ላይ ከረሜላዎች፣ ማስቲካዎች እና ሌሎች ጣፋጭ ያለባቸው ነገሮች፣ ቸኮሌት፣ ብስኩት፣ እንዲሁም ፍራፍሬዎች ጭማቂ፣ የታሸጉ ፍራፍሬዎች፣ ከፍራፍሬ የተዘጋጁ ጃሞች፣ የድንች ጥብሶች፣ የታሸጉ ውሃዎች እና ለስላሳ መጠጦች፣ አልኮል የሌላቸው መጠጦች፣ ውስኪ፣ ወይን፣ ቢራና ሌሎችም አልኮሎች መጠጦች በሙሉ፣ ሲጋራ፣ ሽቶዎች፣ toilet water ኦች እንዲሁም ደግሞ የውሃ ወይም የመኳኳያ እነዚህ ነገሮችም ታግደዋል ማለት ነው። እያየን እንሄዳለን። የውበት መጠበቂያዎች እንዲሁም ደግሞ ሳሙና፣ ርችቶች፣ ቦርሳና wallet ኦች ተዘርዝረዋል ማለት ነው። ሌሎችም አሉ፣ ወደ 38 የሚጠጉ ስለሆነ አሁን ላይ ደግሞ 12 ላይ ናቸው። 12 እቃ የታገዱት ናቸው እስካሁን የጠራሁት ማለት ነው። በ14ኛ፣ 14፣ በ13 14ኛ ላይ ያሉትን እናያለን። የታተሙ ስዕሎች፣ መግለጫ ያላቸው ካርዶች፣ የቀን መቁጠሪያ ካላንደሮች 14ተኛ፣ 15ኛ ስዕሎች፣ ግድግዳ ስዕሎች ጨምሮ፣ 17ኛ ባርኔጣዎች፣ ኮፍያዎች፣ 18ኛ artificial አለባበሶች እነዚህን ያካትታል ማለት ነው። 19ኛ ሰውና artificial ጸጉሮች፣ 20ኛው artificial ጌጣጌጦች፣ 21ኛ የቤት ውስጥ አውቶሞቢል እና ባለሶስት እግር ተሽከርካሪዎች፣ እነዚህ የኤሌክትሪክ መኪናዎችን ያጠቃልላል ማለት ነው። እስካሁን ድረስ የታገዱ እቃዎች ይህንን ይመስላል። ዊጎችም ታግደዋል፣ human hair ኦች ማለት ነው። ሌላው በ22ኛ ላይ የምናገኛቸው ናቸው። የተገጣጠሙ ሞተር ሳይክሎች በኤሌክትሪክ ሞተር የሚሰሩ ሳይጨምር ማለት ነው። እነዚህ ነገሮች ታግደዋል ማለት ነው። 21 ላይ ደርሰናል። 38 ነው የወጣው። ሁሉንም እናያለን። በ23ኛ ደረጃ በታሪፍ ቁጥር የታገዱ ሳይክሎችም ታግደዋል። በነገራችን ላይ 23ኛ ላይ፣ 24ኛ ላይ ደግሞ የሚደበደቡ የቤት ውስጥና የቢሮ እቃዎች እነዚህ ተከልክለዋል። በ25ኛ ደረጃ የገበታ ጨው፣ በ26ኛ የተለያዩ መጫወቻ እቃዎች፣ 27ኛ የእጅና የጠረጴዛ ግድግዳ ስዕሎች፣ 28ኛ ዣንጥላዎች፣ 29ኛ ምንጣፎች፣ 30 የአሳማ ስጋዎች፣ 31 የዶሮ ስጋዎች፣ 32ኛ ቱናና ሰርዲን እንዲሁም ደግሞ ሌላ አሳ ምርቶች፣ 33ኛ ከህፃናት አልሚ ምግቦች ወተት በስተቀር የተለያዩ የታሸጉ ምግቦች፣ 34ኛ በሴራሚክ እና partition የተዘጋጁ የቤት እቃዎች፣ 36ኛ ጋዝ ላይተር፣ 36 የተለያዩ የፀጉር ጌጣጌጦች፣ 37ኛ ልዩ ማሳያ ሻንጣዎች፣ 37ኛ ልብስ ማሳያ እንዲሁም ደግሞ አሻንጉሊቶች፣ 38ኛ ከብርጭቆ የተዘጋጁ የመጠጦች መጠጫዎች እቃዎች፣ የሲጋራ በጣም ብዙ እቃዎች ታግደዋል። 38 የሚደርሱ ማለት ነው። ውድ ቤተሰቦቼ እንግዲህ ወደ ሀገር ስትገቡ ጥንቃቄ አድርጉ። ምክንያቱም የንግድ ባንክ ገዢ እንዳሳወቁት ላልተወሰነ ጊዜ ነው ይህ ነገር እገዳ የተጣለው። ነገር ግን እስከነጭራሹ አይደለም፣ እገዳው ይነሳል ማለት ነው። ይህንን አስመልክቶ እንግዲህ ዶላር በጥቁር ገበያ በጣም ተንኮታኩቷል። ሙሉ ለሙሉ ሊጠፋ ነው በሚባል ደረጃ ላይ ነው ያለው ማለት ነው። እንግዲህ ንግድ ባንኮች ይሄንን እየሰሩ ካሉ ብዙ ነገር መቅረት ይችላል ብዬ አስባለሁ። ይሄንን አያይዞ ግን በጣም ስግብግብና በጣም በጣም ነጋዴዎች ማለት ነው በአሁኑ ወቅት እነዚህ 38 እቃዎች እገዳውን መዋል፣ እገዳው እንግዲህ መቼ ነው የሚጀምረው ማለት ነው? ዛሬ ቅዳሜ ነው፣ 5 ነው 2005 ዓመተ ምህረት ነው። ከሰኞ ጀምሮ ተግባራዊ እንደሚሆን ታውቋል ማለት ነው። ነጋዴዎች ግን በነበረው እቃ ላይ ቀደም ብሎ በገባው በዶላር እቃ ላይ እጥፍ አድርገው ዋጋውን ጨምረው ነው የሚገኙት። እነዚህ ሁሉ እቃ ላይ ማለት ነው። አሁን ዝርዝር ያሳየኋችሁ እና የነገርኳችሁ ማለት ነው። በዝርዝር የወጡት እቃዎች ላይ ጭማሪ ተደርጓል ማለት ነው። እንግዲህ ነጋዴዎች ይሄንን አጋጣሚ በመጠቀም ለመክበር ይሁን ህዝቡን ለማማረር ይሁን ባላቅም እንግዲህ ዛሬ በየቦታ ሁላ ሮሮ እየተሰማ ነው። ብዙ ነገር ጨምሯል። Or more ከአቅም በላይ መኖር ማንችልበት ደረጃ እስከሚሉበት ድረስ ደርሷል ማለት ነው። እግዚአብሔር ብቻ ባለንበት ያረጋጋው ነው የምለው። እንግዲህ በአሁን ሰዓት በተለይ አላቅም ድሃው በጣም ድሃ እየሆነ መብላት የማይችልበት ደረጃ ነው ያለው። ከዛ ባሻገር ደግሞ ሌላው ደግሞ እኔ እንጃ እኔ አላቅም። በአሁን ሰዓት ላይ እንዲህ ከሆነ ነገ ተነገ ወዲያ ምን ሊሆን ይችላል ብላችሁ ሁላችሁም ከግንዛቤ ያሳድሩ። ለዛሬ የነበረ መረጃ አጥር መጠን ያለች ከነዝርዝሩ አቅርቤላችኋለሁ። አብሬያችሁ የቆየሁት ሜሉ ነበርኩኝ። እንግዲህ ለድምፅ ጥራቱ ለምኑ ለምኑ ይቅርታ ጠይቃለሁ። ያለሁበት ቦታ ምንም አመቺ ስላልሆነ በዛ ምክንያት ነው እንግዲህ ያቀረብኩላችሁ። እንግዲህ ከዚህ ቦታ የተስተካከለ እስከማገኝና የተስተካከለ ነገር እስከሚፈጠር ድረስ በዚሁ እንቀጥላለን ማለት ነው። ቪዲዮም እየሰራሁ አይደለም፣ እየተመቸኝ አይደለም፣ ኔትወርክ አይኖርም። አንዳንዴ ደግሞ በቃ ብዙ ነገሮች ስለማይመቻቹ ለዛ ነው ቪዲዮ ቶሎ ቶሎ upload ማላደርገው፣ መረጃው ማላደርሳችሁ ማለት ነው። እንግዲህ እንዲህም እንደምሆነ በተመቸኝ ሰዓት መረጃ አቀርባለሁ ማለት ነው። አድማጮቼ ስለነበረን ቆይታ በጣም አመሰግናለሁ። Bye bye። መልካም ቀን ተመኘሁላችሁ።